በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ መምህራን፣ አባቶች፣ ሁላችሁም ሴቶችም ወንዶችም በውስጥም በውጭም በሩቅም ሀገር የምትገኙ የእግዚአብሔር ልጆች ሁላችሁ እንደምንከረማችሁ እግዚአብሔር አምላካችን በሰላም በሕይወት ጠብቆ ለዚህ ስላደረሰን ስሙ የተመሰገነ ይሁን። በዚህ በሰሙነ ሕማማት ከሚነሱ ጥያቄዎች አንዱ በሰሙነ ሕማማት የግዝት በዓል ቢውል ይሰገዳል ወይምስ አይሰገድም የሚል ጥያቄ ብዙ ጊዜ ይነሳል። እንግዲህ በወንድማችን ጌታቸው በቀለ የተዘጋጀ መጽሐፍ ስለዚህ ነገር ዘርዘር አድርጎ ጽፎልን እናገኛለን። በሰሙነ ሕማማት በየዓመቱ ከሚነሱ ጥያቄዎች አንዱ የስቅለት በዓል በግዝት በዓል ላይ ቢውል ይሰገዳል ወይስ አይሰገድም የሚል ነው። የግዝት በዓል በሰሙነ ሕማማት ላይ ሲውል በአንዳንድ አብያተ ክርስቲያናት ሲሰግዱ፣ በአንዳንዱ ደግሞ መስገድ አይገባም ብለው ሲከለክሉ ይስተዋላሉ። በየዓመቱም እያጠያየቀ ያለ ጉዳይ ነው። የግዝት በዓላት የሚባሉት በፍትሐ ነገሥቱም ተጠቅሰው የሚገኙት በ29 የእግዚአብሔር ወልድ፣ በ21 የእመቤታችን ቅድስት ድንግል ማርያም እና በ12 የቅዱስ ሚካኤል የሚውልባቸው ዕለታት ናቸው። እንደ አጋጣሚ ደግሞ ዘንድሮም ዛሬ የዓመቱ መድኃኔዓለም የስቅለት በዓልን የምናስብበት መጋቢት 27 ነው። ይሄም እንደዚሁ አብሮ የሚታሰብ ነው። በእነኚህ በግዝት በዓል መስገድ ይገባል፣ የለም መሰገድ የለበትም የሚሉ አባቶችም መምህራንም የተለያየ አመለካከት በዚህ ላይ እንመለከታለን። መሰገድ የለበትም የሚሉት አባቶች የሚያነሱት ነገር አለ። ይኸውም ፍትሐ ነገሥት አንቀጽ 15 እና 19 በመጥቀስ መከራከሪያ ሀሳባቸውን ያነሳሉ። ሲያብራሩም ፍትሐ ነገሥት እንድንሰግድባቸው የታዘዝንባቸው እንዳንሰግድባቸው የታዘዝንባቸው ቀኖች እንደ እሁድ፣ እንደ ሰንበት፣ እንደ ጌታ በዓላት ባሉ ቀኖች እንደማይሰገድባቸው ደንግጓል። ፍትሐ ነገሥት ንባብና ትርጓሜ አንቀጽ 15 ቁጥር 582 ላይ የስቅለት በዓል በግዝት በዓላት ላይ ቢውል ስለ በዓሉ ሲባል ፍትሐ ነገሥቱ ይሰገድ ስለማይል መሰገድ የለበትም ይላሉ። የቤተ ክርስቲያን የሕግ መጽሐፍ በሆነው በፍትሐ ነገሥት የተደነገገውን መሻር አይቻልም ይላሉ። እንግዲህ ጠንከር ያለ አቋም ነው በዚህ ላይ የሚናገሩት አባቶች። ፍትሐ ነገሥቱ በራሱ በዚህ ባስቀመጠው አንቀጽ በደነገገው ቦታ ላይ መሰገድ አይገባውም። ምክንያቱም በእነኚህ ስለ ጌታ በዓል ክብር ተብሎ እንዳንሰግድ የቤተ ክርስቲያናችን ትልቅ መመሪያ የሆነ ስርዓት የተጻፈበት ስለሆነ መጽሐፉ ወይም ፍትሐ ነገሥቱ እየከለከለ መስገደኛ የለብንም ብለው ይናገራሉ። በሌላ መልኩ ደግሞ መሰገድ አለበት የሚሉ አባቶች ደግሞ ይህንኑ ጉዳይ አስመልክተው ምላሻቸውን እንደዚህ ነው የሚሰጡት። የሰሙነ ሕማማት ቀናት የጌታችን መከራና ስቃይ የምናስብበት የሐዘን የመከራ ጊዜያት ናቸው። እነኚህ ከሰኞ ጀምሮ እስከ አርብ ወይም ከእሁድ ማታ ጀምሮ እስከ አርብ ያሉት ቅዳሜን ስዑርን ጨምሮ ያሉት ቀናት የምናስብበት የጌታን ሕማሙን መከራውን የምናስብበት ጊዜ ነው። ስለዚህ እነኚህ ራሳቸውን የቻሉ በዓላት ማለት ናቸው። እንደ ሌሎቹ ለምሳሌ በ12፣ በ29፣ በ21 እንደምናከብራቸው በዓላት እነዚህ ራሳቸውን የቻሉ በዓላት ናቸው ብለው ይናገራሉ። የሰሙነ ሕማማት ቀናት የጌታችን መከራና ስቃይ የምናስብበት የሐዘን የመከራ ጊዜያት ናቸው። በተለይም ስቅለት ከጌታችን አበይት በዓላት መካከል አንዱ በመሆኑ በዓሉ ራሱ የሚከበረው በስግደት በጾምና በጸሎት ነው። በዓሉ የጌታን መከራና ስቃይ መንገላታቱን የምናስታውስበት በመሆኑ በዓሉ የሚከበረው በስግደት፣ በጾም፣ በጸሎት፣ በንባብና በትምህርት ነው ይላሉ። እንግዲህ እነኚህም አባቶች ደግሞ የሚያቀርቡት ነገር ተጨባጭ የሆነ ነገር ያነሳሉ። ምክንያቱም ራሱን የቻለ በዓል ነው። በዓሉ ደግሞ የሚከበረው እንደ ሌሎች በዓላት ባለመስገድ ሳይሆን ይሄኛው ለየት ባለ ሁኔታ በስግደት፣ በጾም፣ በጸሎት፣ በንባብና በትምህርት ነው። ለዚህን በዓል የሚሽር ምንም አይነት የግዝረት በዓል የለም። የግዝረት በዓላት በየወሩ በውዳሴና በቅዳሴ የምናከብራቸው ወርሃዊ በዓላት ይህንን ዓመት አንድ ቀን የሚመጣን ልዩና አብይ በዓል ይሽሩታል የሚል ትምህርት ሊቃውንተ ቤተ ክርስቲያን አላስተማሩንም በማለት ያስረዳሉ ማለት ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባል በመሆን ለረዥም ጊዜ ሲያገለግሉ የቆዩት ነፍሴር ሊቀ ካህናት ክንፈ ገብርኤል አልታዬ ስለዚህ ጉዳይ ለቀረበላቸው ጥያቄ የሰጡት መልስ ቅድስት ቤተክርስቲያን አበይትና ንዑሳን በማለት ስርዓት ስላስቀመጠችላቸው በዓላት ምንነት ይተነትናል ይላል። በቤተ ክርስቲያን ንዑሳን በዓላት እና አበይት በዓላት ተለይተው ይቀመጣሉ። ከጌታ በዓላት እንኳን አበይትና ንዑሳን ተብለው ተለይተው የሚቀመጡ በዓላት አሉ። ዘጠኙ የጌታ በዓላት አበይት ናቸው። በእነዚህ በዓላት አይሰገድም። ነገር ግን ከነዚህ ተለይቶ የስቅለት በዓል የበዓሉ ጠባይ በራሱ የሚከበረው በስግደት ስለሆነ በዚህ በዓል ስግደት ይገባል ሲሉ የሊቃውንት ቤተክርስቲያን ትምህርት በአጽንኦት ገልጸዋል። ይህንኑ ትምህርት ሲያጠናክሩ ፍትሐ ነገሥት አንቀጽ 15 ቁጥር 600 በመጥቀስ በሰሙነ ሕማማት ክርስትና ማንሳት፣ ክህነት መስጠት፣ ለሞቱ ሰዎች መጸለይ አይገባም። የቤተ ክርስቲያን ቀኖና ሕማማቱን በሐዘን አብዝቶ በመጾም ስለ መከራው በማሰብ በስግደት እንዲከበሩ የሚያሳስብ መመሪያ የተላለፈበትን በዓል በወር የሚከበሩ የግዘት በዓላት አይሽሩትም ይላሉ። እንግዲህ እዚህ ጋር የሚነሳው ትልቁ ጥያቄ ምንድን ነው? ይሄ በዓል በስግደት ሳንሰግድ የምናከብረው ከሆነ ወይም ደግሞ ለምሳሌ 21 ነው፣ 12 ነው፣ 29 ነው፣ ዛሬ መስገድ የለብንም የምንል ከሆነ እነኚህ ነገሮች ስለምን ተከለከሉ? ማለትም ክርስትና ማንሳት፣ ክህነት መስጠት፣ ለሞቱ ሰዎች መጸለይ አይገባም። እንግዲህ ከመደበኛው ቤተክርስቲያን ሁሌ በመደበኛ ከምታከናውናቸው ስርዓቶች በእነኚህ ቀናት ግን እነኚህ ስርዓቶች አይከናወኑም። በእነኚህ ቀናት ክርስትና አይነሳም፣ ክህነት አይሰጥም፣ ለሞቱ ሰዎች መጸለይ አይገባም። ስለዚህ ይሄ ባለበት ሁኔታ እንዴት ነው በዓላቱን ያለ ስግደት የምናሳልፈው የሚል ትልቅ ተጨባጭ የሆነ ነጥብ ያነሳሉና የቤተክርስቲያን ቀኖና ሕማማቱን እነኚህን የምናሳልፈው በሐዘን አብዝቶ በመጾም ስለ መከራው በማሰብ በስግደት የሚያሳስብ ነው፣ እንድናከብር የሚያሳስብ ነው። ስለዚህ እነኚህ የሚሻሩ አይደሉም ነው። ስለዚህ የሰሙነ ሕማማት በዓል ልዩና የስቅለቱን የመከራውን የሕማሙን ነገር የምናስብበት በመሆኑ መከበር የሚገባው በስግደት ነው። የሊቃውንትም ትምህርት ይህ ነው በማለት በአጽንኦት አስረድተዋል እኚህ ታላቅ አባት። እኛም የቅድስት ቤተክርስቲያን ስርዓት መሰረት አድርገው አባቶቻችን ሊቃውንት የቤተክርስቲያን ሊቃውንት አባቶቻችን ያስተማሩንን ስርዓት ለድህነተ ሥጋ ወነፍስ ይሆነን ዘንድ በተግባር መፈጸም ይገባናል። እንግዲህ የተከበራችሁ የእግዚአብሔር ቤተሰቦች ዛሬ ዕለተ ሐሙስ ነው፣ ጸሎተ ሐሙስ ነው። ጌታችን ትልቅ ስርዓተ ቁርባንን የሰራበት በተለይም ደግሞ የሐዋርያትን እግር በማጠብ ለሁሉ አብነት የሆነበት ከእውነተኛ የማስመሰል ሳይሆን በትክክለኛ ልናደርገውን የትህትና ስርዓት የመሰረተበት ነው። ይሄም ደግሞ ራሱ ዝቅ ብሎ ማበሻም ወስዶ ወገቡንም ከታጠቀ በኋላ የደቀ መዛሙርቱን እግር አጠበ ይላል። እንግዲህ ትልቁ እዚህ ጋር የሚያሳየው የሚያስረዳን ነገር ምንድን ነው? እሱ መምህር ነው፣ እነሱ ተማሪዎች ናቸው። እሱ ፈጣሪ ነው፣ እነሱ ፍጡራን ናቸው። በመካከላቸው ብዙ ልዩነት አለ። ነገር ግን ራሱን ዝቅ ሲያደርግ ይሄንን የ33 ዓመቱን ቆይታ የሄደበትን ጉዞ የማስተማር ሂደቱን እንደዚህ አድርጎ እያሳየን ነው። ከዛ በኋላ እነሱን ካጠበ በኋላ ከመዝግበሩ እናንተም እንደዚሁ አድርጉ፣ እርስ በርሳችሁ ተከባበሩ፣ አንዱ ለአንዱ ራሱን ዝቅ ያድርግ፣ አንዱ አንዱን ይውደድ። ሰው እግርን የሚያጥብ ከወደደ ነው። ሳይወደው እግሩን ማጠብ ማለት ማስመሰል ነው። የምንወደውን ሰው እናከብረዋለን። ከማክበራችን የተነሳ ክብር እንሰጠዋለን። ክብር ስንሰጥ ደግሞ እግሩን ማጠብ እንጀምራለን። ይሄ ፍጹም የሆነ መዋደድ፣ ፍጹም የሆነ በክርስቲያኖች መካከል ሊኖር የሚገባ አንድነት፣ በክርስቲያኖች መካከል ሊኖር የሚገባ ፍጹም የሆነ አንድነት ተዋህዶ ነው። ይሄንን ነው እንግዲህ እኛም ከጌታችን ልንማር የሚገባን ነገር። ምናልባት ዛሬ በቤተ ክርስቲያናችን ከቅዱስ ፓትርያርኩ ጀምሮ ብፁዓን ሊቃነ ጳጳሳት፣ በየደረጃው የደብሩ አስተዳዳሪዎች፣ ካህናት አለቆች ይህን ተግባር ዛሬ ይፈጽሙታል። ይሄ ተግባር ሲፈጸም ድሮ ጌታ ይህንን ስላደረገ እንደው እንደ ስርዓትና እንደ ሕግ ሆኖ ብቻ ሳይሆን ዛሬም ያሉ አባቶች፣ ካህናት፣ ሊቃውንት እርስ በርሳቸው የሚዋደዱ ከልብ የሆነ ፍቅር፣ አባቶች ሲዋደዱ፣ አባቶች ሲከባበሩ ሲታይ ምዕመኑም ሊዋደድ ይችላል፣ ምዕመኑም ሊከባበር ይችላል። ምክንያቱም አባቶች ካህናት መምህራን ስለሆኑ፣ አስተማሪዎች ስለሆኑ፣ ለሕዝቡ ምሳሌ ስለሆኑ። ነገር ግን እነሱ ሳይዋደዱ፣ እነሱ ሳይከባበሩ፣ እነርሱ ሳይደማመጡና ሳይሰማሙ፣ እነርሱ እርስ በርስ ለጥፋት የሚገባበዙ እየሆነ እየተነቃቀፉ እየተቻቹ ሌላውን ተከባበሩ ብሎ ማስተማር አይቻልም። መጀመሪያ ራስን ማየት መመልከት፣ ከዛ በኋላ ልክ አባቶች ጌታ ያሳየውን ስርዓት ደቀ መዛሙርቱን በወደደበት ፍቅር ራሱን ዝቅ አድርጎ እግራቸውን እንዳጠበ በዚህ ዘመን ያለንም አባቶች ካህናት ሁላችን እርስ በርሳችን በመዋደድ ለዲያቆናቱም ሆነ ለምዕመናኑ እውነተኛ የሆነ ፍቅር በመስጠት አድሎ በሌለበት ዘረኝነት በሌለበት ጌታ ባስተማረን ትምህርት መሰረት ላይ ሆነን ራሳችንም እርስ በርስ ከተዋደድን ሌሎቹም እንደዚሁ ሊዋደዱ ይችላሉ። ስለዚህ ፍቅራችን የአንድ ቀን ብቻ መሆን የለባት፣ የጸሎተ ሐሙስ ብቻ መሆን የለባት። ፍቅራችን ዓመት እስከ ዓመት ፍጹም የሆነ ፍቅር ከጌታ የተቀበልነው ፍጹም የሆነ ፍቅር ስለሆነ ነው። በተለይም ነገ ደግሞ ፈጽሞ የምንመለከተው በመስቀል ላይ ራሱን ዝቅ አድርጎ ሰውን የወደደበትን የመጨረሻ ፍቅሩን በሞት የገለጠበት ነው። በመስቀል የገለጠበት ነው። በመቸንከር የገለጠበት ነው። እውነተኛውን ፍቅር ያሳየን ነው። ይሄ ፍቅር ደግሞ በእናንተ ልብ ውስጥ ይኑር ነው። የቃል አይደለ፣ የማስመሰል አይደለ። እውነተኛ የሆነው የክርስቶስ ፍቅር እኔ እናንተን የወደድኩበት ፍቅር በእናንተም ውስጥ ይኑር። እንዲህ ብትሆን እኮ ሁሉም እንዲህ ቢሆን ያ የሱ ፍቅር በእያንዳንዱ አገልጋይ ልቦና ውስጥ ቢኖር ዛሬ ብዙ ፖሊስ ባላስፈለገ፣ ብዙ ወህኒ ቤቶች ባላስፈለጉ፣ ብዙ የሙስና ስራዎችን በጆሮአችን ባልሰማን በአይናችን ባላየን ነበር። ነገር ግን አንዱ አንዱን እያጠቃ የሚያልፍበት ዘመን ሆነ። አንዱ አንዱን እየጣለ፣ አንዱ አንዱን እያሸነፈ፣ አንዱ አንዱ የራሱን ወገን የሚያስጠጋበት ዘመን ሆነ። ስለዚህ የእግዚአብሔር ቤተሰቦች ዛሬ እንግዲህ አባቶችንም ምዕመኑን ብቻ ሳይሆን አገልጋዩንም የሚመለከት በዓል ነው። አገልጋዩም ራሱን ሁላችንም ራሳችንን የምንመለከትበት ነው። እንደ ጌታ ፈቃድ ነው እየተመላለስኩ ያለሁት። አገልግሎቴ እንደ እግዚአብሔር ፈቃድ ነው። እርሱ ደስ የሚሰኝበት ነው። የእውነት አገልግሎት ነው። የልብ አገልግሎት ነው። ወይንስ እንዲሁ የማስመሰል የመኖር ብቻ እንዲሁ ስርዓት ስለሆነ ብቻ የምንፈጽምበት ነው? ቤተክርስቲያን ስንዱ ቤተክርስቲያን ናት። ስርዓቶቿ ደስ ይላል። በእውነት እኛ ኢትዮጵያውያን ኦርቶዶክሳውያን ልንኮራ ይገባናል። ምክንያቱም በመጽሐፍ የተጻፈውን ሁሉ በተግባር እያደረግን ጌታ ተወለደ ሲባል ልደትን እያከበርን ነው። በትክክል እያከበርን መጽሐፉን ብቻ እያነበብን ሳይሆን ልደቱንም እያከበርን ነው። ተጠመቀ ሲባል ጥምቀቱን እያከበርን ነው። ዛሬም በጸሎተ ሐሙስ በመጽሐፍ ቅዱስ ውስጥ ተዘግቦ የሚገኘውን ስርዓት በተግባር እያሳየነው ነው። ይሄ በተግባር የምናሳየው ስርዓት ደግሞ ከልብ የሆነ ከእውነት የሆነ እንዲሆን ነው። ምክንያቱም የሚመጣው ትውልድ ይህንን ነገር ተቀብሎ መሄድ አለበት። እዚህ ጋር የሚቆም አይደለም። የሚመጣው ትውልድም ደግሞ እየተማረ ለሚቀጥለው ትውልድ እንዲሁ ማስተላለፍ መቻል አለበት። ስለዚህ ይህንን በዓል ስናከብር የዛሬውን ዕለት ስናስብ ጌታችን እንግዲህ የመጨረሻ እራት ከደቀ መዛሙርቱ ጋር ያደረገበት ነው። ይህንን ትልቅ ስርዓት የማዕድ ስርዓት የሰራበት ነው። ይህንን ደግሞ ጽዋውንም ባርኮ ህብስቱንም ባርኮ እሱ ተቀብሎ ለነሱም አቀብሏቸዋል። ካህናትም ዛሬ የሚፈጽሙት ይሄንን ነው። እነሱ ከተቀበሉ በኋላ ምዕመናኑን ያቀብላሉ። ሙሉ የሆነው ስርዓቱ በቤተ ክርስቲያናችን እየተፈጸመ ነው ያለው። ምንም የተቋረጠ ነገር የለም። ምንም የጎደለ ነገር የለም። የጎደለን ግን ምንድነው ብለን አስበን የጎደለውን መሙላት ነው። ፍቅር ጎሎን ከሆነ፣ ትህትና ራስን ዝቅ ማድረግ ጎሎን ከሆነ፣ በሰው ፍቅር የሰው መውደድ ውስጣችን ጎሎ ከሆነ ይህንን ነው ልናይ የሚገባ። እውነት ነው። ዛሬ ቤተክርስቲያናችን በእውነት ብዙ ምዕመናን ይመጣሉ፣ ብዙዎቹ ንስሐ ይገባሉ፣ ስጋው ደሙ ይቀበላሉ። የዛሬው ቀን በእውነት ብዙ ሰዎች ከእግዚአብሔር ከአምላካቸው ጋር የሚዋሃዱበት ስጋውን በመብላት ደሙን በመጠጣት የሚዋሃዱበት ነው። ስለዚህ እኛ አባቶችም ነቅተን ተግተን አገልግሎታችንን ልናጠናክር ልንሰጥ ይገባል። በዚህ አገልግሎት ብዙዎችን የምናድንበት ነው። ብዙዎችን ወደ መንጋ የምናስገባበት ነው። የእግዚአብሔርን ሕዝብ ቁጥር የምንጨምርበት ነው። እኛም በአገልግሎታችን የምንባረክበት ነው። ምዕመኑን ስናገለግል እግዚአብሔር ደስ ይለዋል። እግዚአብሔር ደስ ሲለው ደግሞ እኛ እንባረካለን። ስለዚህ የተከበራችሁ አባቶች፣ አገልጋዮች ሁላችን